ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦች፣ የቀኑን አጫጭር ዜናዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም የኢትዮጵያ፣ የኤርትራና የሶማሊያ መሪዎች የጣና ሐይቅ ገዳማትን ጎበኙ። አማራ ክልልን በመጎብኘት ላይ የሚገኙት የኢትዮጵያ፣ የኤርትራና የሶማሊያ መሪዎች በዛሬው ዕለት የጣና ሐይቅ ገዳማትንና ታሪካዊ ቦታዎችን ጎብኝተዋል። የሶስቱ ሀገራት መሪዎች ማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ኢሳያስ አፈወርቂና ፕሬዚዳንት መሐመድ አብዱላሂ ቀደም ሲል በአስመራ የሶስትዮሽ ስምምነት ተፈራርመው እንደነበር ይታወሳል። ክልሉን ከመጎብኘት በተጨማሪ የአሁኑ ግንኙነታቸው ዓላማ የስምምነታቸውን አፈጻጸም ለመገምገም ጭምር እንደሆነም ተዘግቧል። በተያያዘ ዜና በባህር ዳር ለ7 ሚሊዮን ሕዝብ አገልግሎት መስጠት የሚያስችለው ጥበብ ጊዮን ስፔሻላይዝድ ሆስፒታል ዛሬ በሶስቱ ሀገራት መሪዎች ተመረቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ኢሳያስ አፈወርቂና ፕሬዚዳንት መሐመድ አብዱላሂ ሆስፒታሉን መርቀውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በባህር ዳር በጥበብ ጊዮን ስፔሻላይዝድ ሆስፒታልና በሆስፒታሉ ተማሪዎች የምረቃ ስነ ስርዓት ላይ ካደረጉት ንግግር መካከል የተወሰዱ አንኳር ነጥቦች፦ ጣና የኢትዮጵያ፣ ሱዳንና ግብጽ ብቻ ሳይሆን የመላው አፍሪካ ሀብት ነው። ኢትዮጵያ ከምድር በላይና በታች ብዙ ሀብት፣ ከምንም በላይ ደግሞ 100 ሚሊዮን ብርቅዬ ዜጎች ያሏት ሀገር ናት። ያጣነው ነገር ቢኖር እነዚህን ሀብቶች እንዴት አድርገን መጠቀም እንደሚገባን ብቻ ነው። የዚህንም መክፈቻ ቁልፍ በማፈላለግ ላይ እንገኛለን። የወደፊቱ የቴክኖሎጂና የሀብት ፍሰት በጤናና ምግብ ላይ መሆኑ አይቀሬ ነው። መመረቃችሁ ለዚህ ካምፓስ እንጂ ዋናው ትምህርት የሚጀምረው ከዚህ በኋላ ነው ያሉት ጠቅላይ ሚኒስትሩ፣ በጤና ጥበቃ ሚኒስቴር አመቻችነት የተመረቁ የጤና ባለሙያዎች ወደ ኤርትራና ወደ ሶማሊያ በመሄድ ነጻ ሕክምና እንዲሰጡ እጠይቃለሁ ብለዋል። ከ40 በላይ የሚሆኑ የሜቴክ ከፍተኛ አመራሮች በቁጥጥር ስር ዋሉ። ከ40 በላይ የሚሆኑ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ከፍተኛ አመራሮችና የደህንነት አባላት በቁጥጥር ስር መዋላቸው ተጠቆመ። የሜቴክ ከፍተኛ አመራሮችና የደህንነት አባላት ትላንት ጥቅምት 30 ቀን 2011 ዓ.ም ለስብሰባ ከተጠሩበት ስፍራ በቁጥጥር ስር መዋላቸውን የሪፖርተር ምንጮች ገልጸዋል። እንደ ምንጮቹ ገለጻ ከፍተኛ አመራሩና የደህንነት አባላት በቁጥጥር ስር የዋሉት ገርጂ አካባቢ በሚገኘው የቀድሞ ኢምፔሪያል ሆቴል ተብሎ ይጠራ በነበረውና የአሁኑ የኮርፖሬሽኑ ንብረት በሆነው አሞራው ሕንፃ ውስጥ መሆኑን ተገልጿል። አመራሮቹ በቁጥጥር ስር የዋሉበት ምክንያት ባይገለጽም የፌዴራል ፖሊስ ጊዜያዊ እስር ቤት በሆነው በአዲስ አበባ ፖሊስ ኮሚሽን ማቆያ ቤት መታሰራቸውን ምንጮች አክለዋል። በጉዳዩ ላይ የፊታችን ሰኞ ፖሊስ ዝርዝር መግለጫ እንደሚሰጥ ተገልጿል። ቀዳማዊት እመቤት ዝናሽ ታያቸው በባህር ዳር 15 ዘመናዊ የሞተር ዊልቸሮችን ለአካል ጉዳተኞች በስጦታ መልክ አበረከቱ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በባህር ዳር በጉብኝት ላይ የሚገኙት ቀዳማዊት እመቤት ዝናሽ ታያቸው በዛሬው ዕለት በከተማው የኮበል አክሲዮን ማህበር አባላት ለሆኑ 15 የአካል ጉዳተኞች ዘመናዊ የሞተር ዊልቸሮችን በስጦታ አበርክተዋል። የክልሉን መንግስት በመወከል ንግግር ያደረጉት አቶ ብናልፍ አንዱዓለም አካል ጉዳተኞችን ማዕከል ያደረገ ስራ መሰራቱ ጥቅሙ ላቅ ያለ በመሆኑ ቀዳማዊት እመቤቷ ያደረጉትን ድጋፍ የክልሉ መንግስት በአድናቆት ይመለከተዋል ነው ያሉት። የአካል ጉዳተኞችን ወክለው ድጋፉን የተቀበሉት አቶ ይመር መልካሙ ባለፈው ክቡር ጠቅላይ ሚኒስትር ዶክተር አብይ መጥተው በጎበኙን ወቅት የገቡትን ቃል ቀዳማዊት እመቤቷ ተግባራዊ ስላደረጉልን ደስታችንን ለመግለጽ እንወዳለን ብለዋል። በማዕከሉም የምንኖር ጉዳተኞች በጠቅላይ ሚኒስትር ስንጎበኝ ዶክተር አብይ የመጀመሪያው ናቸው ያሉት አቶ ይመር በቀጣይም ተከታታይ ድጋፍ ሊደረግልን ይገባል ብለዋል። በመጨረሻም በሳውዲ አረቢያ በእስር የሚገኙት የሼክ አላሙዲን ነገር ወዴት ደረሰ? ቢቢሲ ዛሬ በለቀቀው ዘጋቢ ፊልም እነ ሼክ አላሙዲንን ከሳውዲ ሉላውያን ጋር ደምሮ ያሰረው የሳውዲ መንግስት በታሳሪዎቹ ላይ የከፋ ድብደባና ማሰቃየት እንዲሁም ግድያ እየፈጸመ ነው ሲል ዘጋቢ ፊልም ሰርቷል። ከሟቾቹ ውስጥ ጀነራል አሊ አልካቲኒ አንዱ ናቸው። ሙሐመድ ቢን ሰልማን የሚባለውና ፖለቲካዊ አመለካከቱ ሊበራል ነው ተብሎ ሲወሰድ የነበረው በቅጽል ስሙ MBS የተባለው የሳውዲ አልጋ ወራሽ በእርሱ ትዕዛዝ የታሰሩ ባለሀብቶችና የንጉሳውያን ቤተሰቦች በድብደባ ምክንያት የደረሰባቸውን ጉዳት በሌላ ሆስፒታል እንዳይታከሙ በሪትስ ሆቴል ተንቀሳቃሽ ሆስፒታል ከፍቷል። ይህ ዘገባ የተሰራው በቅርቡ ቱርክ በሚገኘው በሳውዲ አረቢያ ቆንስላ በጋዜጠኛ ጀማል ካሾጊ ላይ የተፈጸመውን ግድያ ጋር ተንተርሶ ነው። አላሙዲንም ምን ሁኔታ ላይ ይገኛሉ? የኢትዮጵያ መንግስትስ ያለው መረጃ ምንድን ነው? ከአላሙዲን ጋር ሲበሉ፣ ሲጠጡ፣ ሲያተርፉ፣ ሲነግዱ፣ ያዙን ልቀቁን ሲሉ የነበሩ የት አሉ? አላሙዲን ታሰረ አልታሰረ ጉዳያቸው አይደለም። ነገር ግን በእርሳቸው እርዳታ ሕክምና ላገኙ፣ እርዳታ ለተደረገላቸው ጥቂት ኢትዮጵያውያን፣ ቤት ተሰርቶ ለተሰጣቸው ድሆች ስንል የመሐመድ ቢን ሰልማን ሰለባ እንዲሆኑ አንሻም።
በሙስና የሚጠየቁ ከሆነም በፍርድ ቤት በአግባቡ መሆን አለበት። ከጥላሁን ገሰሰ እስከ ካሚላት ላደረጉት በጎ ምግባር እናመሰግናለን። የቀኑ አጫጭር ዜናዎች በዚሁ አበቃ። በተለመደው የዕለቱ ልዩ ልዩ አነጋጋሪ ዜናዎቻችን ተጨማሪ ዜናዎችን ይዘን እስከምንገናኝ መልካም ቀን። ሁሌም ትኩስና አዳዲስ ዜናዎችን ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ መሆኑን አይርሱ።